ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል ይላል ማለት ነው። እና ሰው በሁለት መንገድ ይጎሰማል ማለት ነው። ያው hard ያያል ማለት ነው። በሁለት መልክ hard ያያል ማለት ነው። መልካምን አድርጎም እንደገና ደግሞ መልካም ያልሆነ ነገርን አድርጎ፣ እግዚአብሔር የማይወደውን ነገር አድርጎ hard ሊያይ ይችላል፣ ይጎሰማል ማለት ነው። ጌታ ኢየሱስ ክርስቶስ ምንም ኃጢአት ሳያደርግ ፊቱ ላይ ይተፉበት ነበረ፣ ይጎስሙትም ነበረ። እና እንግዲህ መጎሰም መደብደብን ሊያመለክት ይችላል። አሁን ነጋሪት ይጎሰማል አይደል? እና ወይም ከበሮ ይመታል ይባላል፣ ነጋሪት ይጎሰማል ይባላል ማለት ነው። እንደዛ አይነት ነገር ነው ማለት ነው። እና ብቻ የሆነ hard ማየት ማለት ነው። እና ስለዚህ መምረጥ የሚገባን መልካምን አድርጎ መከራን መቀበል እና መከራኑን ደግሞ hard ኡንም ስናይ መታገሱ ዋጋ አለው። Even መልካምን እንኳን አድርገን hard በምናይበት ጊዜ የማንታገስ ከሆነ በቃ ምንም ዋጋ የለውም ማለት ነው። ምክንያቱም አልታገስንም ማለት የሆነ የማይገባ ምላሽ እየሰጠን ነው ማለት ነው በሌላ አገላለጽ። ስለዚህ ስንታገስ ደግሞ ምን መልካምን አድርገን hard ሲያሳዩን ምንም ሲጎስሙን ስንታገስ ምን እያደረግን ነው ማለት ነው? ነገሮችን በመልካም ለማሸነፍ ጥረት እያደረግን ነው። ከእግዚአብሔር ሀሳብ ውጭ ላለመውጣት ጥረት እያደረግን ነው ማለት ነው። እና ይህንን ይመክራል ማለት ነው በአንደኛ ጴጥሮስ ላይ የምናገኘው መልእክት ማለት ነው። ሌላ ደግሞ አንድ ቃል እንዲህ የሚል አለ። አሁን ሰው ማይገባ ነገር አድርጎ በዛ ምክንያት የሆነ ነገር ሊደርስበት ይችላል። በዛን ሰዓት ያንን ያመጣበት ነገር ያ የሰራው ነገር ነው የሚሆነው ማለት ነው። ስለዚህ በቃ የእግዚአብሔር ቃል እንደ principle ብንወስድ መልካምን አድርገን በሚደርስብን ችግር ወይንም መከራ ሲያደርሱብን መታገስ ይሄ የእግዚአብሔር ሀሳብ ነው። ግን ምን የሚሉት መታገስ ነው? በደልን አድርጎ አሁን ለምሳሌ ሰው የዘራውን ያንኑ መልሶ ያጭዳል ይላል የእግዚአብሔር ቃል። በስጋ የዘራ እኮ ከስጋ መበስበስን ያጭዳል። እና ይሄ የመዝራትና የማጨድ እንትን መርህ ወይም principle ነው ማለት ይቻላል። እና በዛን ሰዓት ለዘራነው ነገር የሆነ የምናጭደው ነገር ይኖራል። መቼም እውነት የዳነ ሰው፣ የእግዚአብሔር ሰው የሆነን ነገር በደልን አድርጎ የማያዝን የለም። መንፈስ ቅዱስ የማይወቅሰው የለም። መንፈስ ቅዱስ ደግሞ ሲወቅሰው የማያዝን የለም። በትክክለኛ በ track ኡ ላይ ጌታን የሚወድና በጌታ መንገድ የሚሄድ ሰው ከሆነ በደልን ኃጢአትን ባደረገ ጊዜ ያዝናል፣ መንፈሱ ያዝናል። የእግዚአብሔር መንፈስ ሲያዝን እሱም ያዝናል፣ መንፈሱ ያዝናል ማለት ነው። የእግዚአብሔር መንፈስ ሲያዝን የዚህ የግለሰቡ መንፈስ ያዝናል። እና እንደዛ ነው መሆን ያለበት ማለት ነው። እና የሚሆን ነገር ደግሞ ይኖራል። መቼም ኃጢአት ዋጋ እኮ ያስከፍላል እና በሆነ መንገድ ብቻ ግለሰቦች የሚሆኑት ነገር አለ፣ የሚያጭዱት ነገር አለ ማለት ነው። እና ስለዚህ ያ የሚያጭዱት ነገር ይበቃቸዋል። ያ እግዚአብሔር የሚያውቀው ነው። እኛ እነሱን የምናሳጭደው ነገር አይደለም። እና ስለዚህ እኛ ከኛ የሚጠበቅ ነገር አለ። እሱም ብቻ ነው ማድረግ ያለብን። ከኛ የሚጠበቀውን ነገር ብቻ ነው ማድረግ ያለብን። ከዛ ውጪ ግለሰቡ ባደረገው በደልና ኃጢአት ምክንያት የሚያጭደው ነገር ይበቃዋል። እግዚአብሔር የሚያውቀው መጽሐፍ እንደሚለው በስጋ የዘራ ከስጋ መበስበስን ያጭዳል። መበስበስን ማጨድ ማለት ልማት ማጨድ ማለት አይደለም። እና ስለዚህ የሆነ ዋጋ የሚያስከፍል ነገር አለ ማለት ነው። እሱ ይበቃዋል። እኛ ሌላ የምንጨምረው ነገር አያስፈልግም። እንደውም መጨመር አይደለም፣ ከኛ የሚጠበቅ ሌላ ነገር አለ። ከኛ የሚጠበቀው ነገር እሱ ለሚያጭደው ነገር እዛ ውስጥ ገብተን የሆነ ነገር ለምን ያጭዳል ማለት አንችልም። ያሳጭደው ያደረገው ነገር ነው። ከኛ ግን የሚጠበቅ ነገር አለ። እሱን ነገር ላነብ ብዬ ነው አሁን የፈለግኩት ማለት ነው። እንዲህ ይላል፣ የምንስትበት ነገር ማለት ነው። በገላትያ መጽሐፍ ውስጥ ነው ማነበው። ወንድሞች ሆይ ሰው በማናቸውም በደል እንኳን ቢገኝ ይላል፣ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋህነት መንፈስ አቅኑት፣ አንተ ደግሞ እንዳትፈተን ራስህን ጠብቅ ይላል። እና እንግዲህ ወንድሞች ሆይ ብሎ በቤተ ክርስቲያን ስንኖር፣ በእግዚአብሔር መንግስት ስንኖር በደልን የሚያደርግ በሆነ በደል የሚገኝ ሰው ሊኖር ይችላል። ያው የምናየው በግልጽም መጽሐፍ ቅዱስም ቢኖር ነው እንዲህ አይነት ሰው ሊኖር ቢችል ነው ይህንን የሚናገረውና በተግባርም ደግሞ የምናየው ነው ማለት ነው። ስለዚህ ይሄ ነገር ሲኖር በማናቸውም በደል ይላል ሰው ቢገኝ ይላል መንፈስ የመጀመሪያ ስራ የመንፈሳውያን ሰዎች ወይም የቤተ ክርስቲያን ወይም የቅዱሳን ወይም concern ያደርገናል የዚህ ግለሰብ ጉዳይ የሚሉ ሰዎች አማኞች የእነሱ ጉዳይ ምንድነው? በየዋህነት መንፈስ አቅኑት። በቃ ስለዚህ በተንኮል አይደለም፣ በየዋህነት መንፈስ ነው። ይሄ ሰው የሚቀናበትን መንገድ፣ ይሄ ሰው እንግዲህ አቅኑት ሲባል ያው ወደ ከእግዚአብሔር ጋር የሚስማማበትን፣ ንስሐ የሚገባበትን፣ ራሱን የሚያይበትን መንገድ መፍጠር ማለት ነው። ሌላ ምንም እኮ ማድረግ አንችልም። ማድረግ የምንችለው already አንድ ሰው በደልን ካደረገ እንዳልኳችሁ ነው። የእግዚአብሔር ሰው ከሆነ ያዝናል፣ በሀዘን ይዋጣል እና በጣም ነው የሚያዝነው። በጣም ያዝናል። ጌታውን በመበደሉ በማሳዘኑ ያዝናል። እንደዛ ነው። እንደዛ ግን የማይሆን አይነት ከሆነ፣ ማዝን አይነት ከሆነ እሱ ሌላ ነገር ነው። ሰው ኃጢአትን ሰርቶ ምንም የማይመስለው ከሆነ እሱ ሌላ ትልቅ ጥያቄ ውስጥ የሚገባ ነው። መንፈስ ቅዱስ ወይ የለውም ወይ ዳን አይደለም ወይ እኛ ነን ክርስቲያን ብለን ግለሰቡን ስም የሰጠነው፣ ወይም ደግሞ ክርስቲያንም ሆኖ መንፈስ ቅዱስ በእሱ ኖሮ መንፈስ ቅዱስ የማይሰማ፣ የሚተላለፍ፣ የሚያምፅ፣ ከመንፈስ ቅዱስ ወቀሳ ይልቅ ሐሳብ ይልቅ የራሱን ሐሳብ የሚያደርግ እና ለራሱ ሐሳብ የሚወግን፣ ለኃጢአት ለበደሉ የሚወግን ይሆናል ማለት ነው። እና ያ ደግሞ አመፀኛ የሆነ ነው ማለት ነው። እና ከኛ የሚጠበቀውን ግን ማድረግ ነው። የኛ ስራ አንድና አንድ ነው። ማንም በበደል ቢገኝ መንፈሳዊ ነን ካለን ማለት ነው በየዋህነት መንፈስ ያንን ሰው ማቅናት ነው። በየዋህነት መንፈስ ማቅናት። ያ ማለት እንግዲህ ምን ማለት ነው? በሌላ አገላለጽ ይህንን ሰው እናገኘዋለን ማለት ነው። ይህንን ሰው ሳናገኘው ማቅናት አንችልም። ይህንን ሰው እናገኛለን። ለማቅናት ስንል የግለሰቡን ነገር ደግሞ ማወቅ አለብን ማለት ነው። ሳናቅ የተገኘበትን በደል ሳናቅ እሱን ለማቅናት ምንም አይነት እርምጃ መውሰድ አንችልም። በደንብ አድርገን አብጠርጥረን እናውቃለን ማለት ነው። ካወቅም በኋላ ነው ከዛ በኋላ ይህን ሰው እንዴት አድርጌ ነው ወደ ቀናው መንገድ የምመልሰው ብለን የምናስበው ማለት ነው። እና ግን ታዲያ በምንድን ነው የምናቀናው ብለን ስንል በእግዚአብሔር ሐሳብ ነው የምናቀናው። ወደ እግዚአብሔር ሐሳብ እንዲመለስ አይደለ አላማው? የማቅናቱም ስትራቴጂ እኮ እግዚአብሔር የሰጠን ግለሰቡ ወደ እግዚአብሔር መንገድ እንዲመለስ ነው። ስለዚህ ወደ እግዚአብሔር መንገድ የመመለሻው መንገድ ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ምን ይላል የሚለው ነው። በእግዚአብሔር ቃል ማለት ነው። ወደ እግዚአብሔር ቃል ግለሰቡ እንዲመለስ ነው። ግን የኛ ሁኔታ ግን በጣም ወሳኝ ነው። ሰውየውን ለመመለስ በጣም የሆነ harsh ከሆንን በጣም ግለሰቡን ጭራሽ ልክ በኦሮምኛ በቀቃራ ጨባኝታ ይላሉ። በስብራት ላይ በስንጥቅ ላይ ስብራት ወይም ደግሞ በእንቅርት ላይ ጆሮ ደግፍ እንደሚባለው ማለት ነው። እንደዛ መሆን የለም። ማን አሁን ዕብራውያን መጽሐፍ ላይ እንኳን የሰለሉትን እጆች አቅኑ ነው እንደዚህ የደከሙትን ጉልበቶች አበርቱ እያለ የሚናገረው ላይ ስንመለከት የተናጋው እንዲፈወስ እንጂ ማን ነው የተሰበረው ይመስለኛል እንዲቃና እንጂ እንዳይናጋ ለእግሮቻችሁ ቅን መንገድ አድርጉ ይላል አይደለም? አዎ፣ ማለት ከድጡ ወደ ማጡ ግለሰቡ እንዳይሄድ ማለት ነው። የኛ ሁኔታ በጣም ወሳኝ ነው። የግለሰቡም ሁኔታ በጣም ወሳኝ ነው። ግለሰቡም ሊቃና የሚችልበት እንትን መንገድ እሱም ራሱ ይፈልጋል ማለት ነው። ሌሎችም ደግሞ የሚያግዙ ሰዎች ሊቃና የሚችልበትን መንገድ ይፈልጋሉ። በዛ መንገድ ነው ግለሰቡን ማቅናት የሚቻለው ማለት ነው። ስለዚህ ዞሮ ዞሮ የኛ ሁኔታ በጣም ወሳኝ ነው። በየዋሃት መንፈስ የሚለው ላይ ማስመር ያስፈልጋል። አቀራረባችን ራሱ ግለሰቡን የሚያነሳ ነው ወይ? ብድግ የሚያደርግ ነው ወይ? አቀራረባችን፣ አቀራረብ ሲባል ለሱ የምናሳየው ፍቅር፣ ለሱ የምናሳየው ትህትና፣ ለሱ ሀሳቢነታችን፣ ይሄ ሁሉ impact አለው በግለሰቡ ላይ። ልክ እንደ boss ሆነን ስንሄድ በጣም ከባድ ነው። እንደ leader ሆነን ስንሄድ ነው መልካም የሚሆነው ማለት ነው። እና ስለዚህ በየዋህ መንፈስ አቅኑት ይላል ማለት ነው። ነገር ግን ደግሞ አያይዞ አንተ ደግሞ እንዳትፈተን ራስን ጠብቅ ይላል። ምን ይሄንን አመጣው፣ ይሄንን ሐረግ፣ ይሄንን statement ምን አንድ የያዝ አደረገው ብለን ስንል እኔ ሳስበው ማለት ነው የምናቃናበት መንገድ wrong way እንዳይሆንብን እና እኛም ራሳችን ይሄ እንግዲህ wrong way ማለት compromise ማድረግ ማለት ነው። ይሄ compromise ከእውነት ወጣ ባለ መንገድ በመሄድ ልክ ዋሽታ አስታርቅ አይነት ነገር እንደዛ ብቻ እግዚአብሔር በማይወደው መንገድ ሄደን እንደው እናቃናለን መልካም እናደርጋለን ብለን ሄደን እንደገና ራሳችን በደል ውስጥ እንዳንገኝ እንደገና ደግሞ ፈተናም እንዳይሆን እንዳትፈተን ይላል እና ይሄንን ነገር ማለት ነው ፈተና እንዳንጠላለፍ በሆነ ነገር ምክንያት እንዳንጠላለፍ እና ከእግዚአብሔር ሐሳብ ውጪ እሱን በመልካም መንገድ ከማቅናት ይልቅ እሱ ሊመልስ የማይችልን ነገር አድርገን እንዳንገኝ ለራሳችን መጠንቀቅ አለብን። ያው አገለገልን ስንል ማለት ነው፣ ዞሮ ዞሮ አገለገልን ስንል ማለት ነው። እና እግዚአብሔር አምላካችን የተመሰገነ ይሁን። ትልቁ ነገር የእኛን ድርሻ ማወቅ ያስፈልጋል። የእኛን ድርሻ ማወቅ፣ የሆነን ነገር ማወቅ፣ የተሰራን ነገር ማወቅ። ምክንያቱም በትክክል አሁን ሐኪም ያችሁ ወገኖች፣ ሐኪም በሐኪምነቱ መርምሮ ትክክለኛውን በሽታ ካላወቀ የሚያዘው መድኃኒት ትክክለኛ ላይሆን ይችላል ማለት ነው። ትክክለኛ ላይሆን ይችላል። ስለዚህ ነው ሐኪሞች በጣም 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 አንድን መድኃኒት ከማዘዛቸው በፊት በጣም ነው የሚጠነቀቁት። ይሄ እንትን የሚባል ነገር አለ፣ rule out የሚባል ነገር አለ። አሁን አንድ በሽታ ይገርማችኋል፣ የተለያዩ በሽታዎች ሁለት ሶስት በሽታዎች ተመሳሳይ የሆነ ምልክት የሚያሳዩት አላቸው። ለምሳሌ ሳምባ ነቀርሳን ብንወስድ tuberculosis ያስላል። Pneumonia ንም ብንወስድ ያስላል። ሌሎችም እነ chronic bronchitis የሚባሉ እነዚህ ሁሉ ያስላሉ። ሌላም የሚያስሉ የበሽታ አይነቶች አሉ። ለምሳሌ ትክትክ ያስላል፣ whooping cough የሚሉት ማለት ነው፣ ወይም pertussis የሚሉት እነዚህ አሁን የእያንዳንዱ በሽታ መድኃኒት የተለያየ ነው እና ታዲያ ተመሳሳይ symptom ያላቸውን ነገሮች እንዴት አድርገን ለይተን ነው ትክክለኛውን መድኃኒት የምንሰጣቸው ስንል እያንዳንዱ በሽታ ከሌላው በሽታ የሚለይበት ደግሞ ሌላ ምልክት አለ። እሱን ማወቅ ይፈልጋል ማለት ነው። አሁን ፈተናም ስንፈተን እንደዛ ነው የሚያደርጉ እና ያንን ለይተን በአንደኛው በሽታ ላይ የማይገኝ ሌላ ምልክት የሚያሳየው ነገር አለ ማለት ነው። በብዙ መንገድ ነው እንግዲህ sample ወስዶ የደም ሊሆን ይችላል፣ የሽንት ወይም የሰገራ ሊሆን ይችላል፣ የተለያየ biopsy ሊሆን ይችላል። ይወሰድና ብዙ ምርምር ተደርጎ መጨረሻ ላይ ትክክለኛ diagnosis ላይ ሲደረስ በዛ መሰረት መድኃኒት ሲሰጥ በቃ መድኃኒቱ ሲያሽለው እንመለከታለን ማለት ነው። አንዳንዱ ግን ሰነፍ ሐኪም ከሆነ እንደው በቃ ግዴለሽ አይነት ከሆነ በቃ የሆነ ተመሳሳይ ነገር ይሄ rule out ሳያደርግ differential diagnosis ን ሳያደርግ በቃ የሆነ ምልክት ስላየ ይሰጣል የሆነ መድኃኒት፣ ያ መድኃኒት ግለሰቡን አያሽለውም ማለት ነው። ልክ እንደዛው ማለት ነው። እኛም መንፈሳዊያን የሆንን ሰዎች የተፈጠረ ነገር ማወቅ አለብን በደንብ አድርገን። ካወቅን በኋላ ደግሞ የምናውቀውም በዓላማ ነው። በዓላማ እሱን ለመጥቀም ግለሰቡን ለመጥቀም ነው፣ ለሌላ ነገር አይደለም። እና ከዛ እሱ የሚፈወስበትን መንገድ ደግሞ ይዘን ለመቅረብ ይረዳናል ማለት ነው። ለማቃናት ይረዳናል ማለት ነው። እና በአጠቃላይ ከኛ የሚጠበቀው ነገር ግለሰቡን ማቅናትና ማቅናት ብቻ ነው። በቃ እግዚአብሔር የተመሰገነ ይሁንና እቺን ነገር እንደው እንደ ምክር ሀሳብ ያመጣሁት ነው። እንግዲህ እግዚአብሔር ይርዳን። እቺን ያህል ለማለት ነው ወገኖች፣ ጨርሻለሁኝ። አሁን ወደ ጸሎታችን ከመሄዳችን በፊት ወንጌላዊ ተመስገን ስለ ቃሉ ተመሰግን የሚመች ከሆነ